ዘመቻው ወቅት በምንመላለስበት ሰዓት የ7 ወር እርጉዝ ነበረች። በዚህ አጋጣሚ ኮቪድ ይዛታል። ያው ልጇ fail ያደርጋል ማለት ነው።
ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ፣ ትርፍርፍ ይበልልኝ። ሁልጊዜም ቪዲዮን ስጀምር ፍትህ ለወገኖቻችን ይሁንልን ብዬ ነው ቪዲዮን የምጀምረው ዛሬ ማለት ነው። እቺን አርቲስት እንግዲህ የማያውቃት የለም ብዬ አስባለሁኝ። አርቲስት ቤዛዊትም ማለት ነው። በጣም የሚያሳዝን ነገር ሰምቼ ነው ዛሬ የመጣሁትኝ ማለት ነው። እንግዲህ በመጀመሪያ መጽናናቱን ያድልሽ እህቴ፣ መንታ መንታውን ይስጥሽ፣ ላንቺ ያለውን የተባረከውን ያድርግልሽ ነው የምለው። ሌላ ምንም ልላት የምችለው ነገር የለኝም ማለት ነው። ቤዛዊት ማለት በጣም ጎበዝ፣ ሀገሯን ወዳድ እና ለማንኛውም ነገሮች ሳትሰስት ሁሉንም ነገሮች መጋፈጥ የምትችል ምርጥ ወጣት ልጅ ናት። እንግዲህ ዛሬ በሰማሁት ነገር በጣም አዝኛለሁ። እውነት ለመናገር ያው ያሳዝናል፣ ግን በጣም አድንቂያታለሁ። በዚህ አጋጣሚ ነፍሰ ጡር ሆና ሀገር መከላከያ ሰራዊቶችን ተቀላቅላ ለሀገሯ ዘብ መቆሟ በጣም ሊደነቅ የሚገባ ነገር ነው፣ እውነት ለመናገር ማለት ነው። እንዴት እንደምላችሁ አላውቅም። አይደለም ነፍሰ ጡር ሆነው ቤታቸው ቁጭ ብለው ነው በዚህ ሰዓት ምንም ቁም ያለ ቁም ነገር እየሰሩና ወይም እየተቀመጡ ያሉት፣ ገንዘብን የሚያሳድዱ በበዙበት ሰዓት፣ እሷ ግን ሀገሬን ብላ ከ6 እስከ 7 ወር ያክል መከላከያ ሰራዊትን ተቀላቅላ ባላት ነገር ሁሉ ኃይል ስትሆን ነበር። ለሀገሯ ዘብ ቆማ ነበረ። ያው እንግዲህ በአጋጣሚ ስትሄድ ነፍሰ ጡር ነበረች። እንግዲህ ነፍሰ ጡር ሆናም እዛ ላይ ሆናችሁ መድከም አለ፣ ሊርብ ይችላል፣ ውሃ ሊጠማ ይችላል። እንደምታዩት እዚህ ጋር እንግዲህ ያው ሀገሯን ብላ እንግዲህ መሳሪያ ፊቷ አድርጋ ነው የምታዩት ማለት ነው። እና በጣም በጣም ጀግና ናት፣ ጀግና ናት ለእኔ እውነት ለመናገር። ስለዚህ አሁን አንቺ አታልቅሺ፣ አትዘኚ ነው የምለው እኔ። ልጅሽ በራሱ ጀግና ነው፣ ለሀገሩ የሞተ ነው ብለሽ አስቢው ማለት ነው። ስለዚህ እኔ በጣም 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 አድንቄሻለሁ። በጣም ጎበዝ ነሽ። እግዚአብሔር ደግሞ እንደሚክስሽ አልጠራጠርም። ምክንያቱም 7 ወር የ7 ወር ሆኖ ከ2 ወር በኋላ ልጄን ባይኔ አየዋለሁኝ ስትል ልጅን ማጣት በጣም ያማል። እዚህ ጋር እንደምታዩት ነው እንግዲህ ስሜት መሰበሩ አይቀርም። ምንም ለሀገራችሁ ቢሆንም እንኳን ስሜት ይሰብራል። እውነት ነው። የአብራካችሁን ክፋይ በዛ ላይ እንቅስቃሴውን እየሰማችሁት ደርሷል፣ ዛሬ ነገ ወደ ይቺ ምድር ይቀላቀላል ብላችሁ ስታስቡ ይሄ ነገር ይፈጠራል። ስለዚህ እንዴት እንደሚያም ወይም እንዴት እንትን እንደሚል አስቡትና ቤዝዬ እግዚአብሔር ያጽናሽ፣ አይዞሽ፣ በርቺ፣ ጠንክሪ። ከዚህም በላይ በጣም ጎበዝ ነሽ። ለዛሬ ዓመት ደግሞ መንታ ልጆችን ታቀፈሽ እንደማይሽ አልጠራጠርም። ለዚያውም ጀግና ምርጥ ኢትዮጵያውያኖችን ማለት ነው። እንደኔ የተሰማችሁ ካላችሁ እንግዲህ ይህን ቪዲዮ like፣ share እያደረጋችሁ ለሁሉም ይደርስ ዘንድ ብታደርጉልኝ ደስ ይለኛል። ማለት የኔ አይነት ስሜት ከተሰማችሁ ማለት ነው። እውነት ለመናገር በጣም ያማል። የልጅ እናት መሆን አይጠበቅባችሁም። የእሷን የህመም ስሜት ለማወቅ የልጅ እናት መሆን ወይንም ደግሞ ልጆች ታቅፋችሁ ማየት አይጠበቅባችሁም እና በጣም ነው ያዘንኩት ሳያት ማለት ነው። ፊቷ ምን ያህል በቃ እንደተሰበረ ይታያል፣ እላዋ ላይ ይነበባል፣ ይነበብ ነበረ እና የእውነት ለመናገር እኔም አዝኛለሁ። አላዘንኩም ብዬ መናገር አልችልም። አዝኛለሁ። ሰው እንደሚያዝነው ግን ለሀገሩ መሆኑ ለሀገሯ ቆማ ይሄ ነገር መፈጠሩ በጣም አስገራሚና አስደናቂ ነገር ነው። አብዛኞቹ ማንም ነፍሰ ጡር ሆና እዛ ሀገር ላይ ሄዳ ተዋግታ እንደዚህ አይነት ከባድ ውሳኔን የምትወስን የለችም። ግን እሷ ግን ከ6 እስከ 7 ወር ያክል ለሀገሯ ዘብ ቆማ ነበረ ማለት ነው። በዚህ ብቻ ትልቅ ክብር ይገባሻል። ትልቅ ትልቅ ትልቅ፣ እኔ እንጃ፣ እኔ የሰጠውሽን ቦታ ደግሞ ሌሎችም እንደሚሰጡሽ አልጠራጠርም ውዴ፣ የኔ ውድ ማለት ነው። እግዚአብሔር እንግዲህ መተኪያውን ይስጥሽ ነው የሚባለው አይደል? መካሻውን ይስጥሽ ነው። ገና ልጅ ነሽ፣ ወጣት ነሽ። ገና ከዚህ በላይ ብዙ እንጠብቃለን ከአንቺ። ግን ያው እውነት በጣም እኔ አሳዝናኛለች። እውነት ለመናገር አዝኛለሁ። ሁኔታው ምናምን ሳይ ያሳዝናል። ግን ሆኖም ሳለ እንግዲህ ያው ኮሮና ነው ድንገት ይዟት የተባለው ማለት ነው። ኮሮና ድንገት ያዛት። በኮሮና ምክንያት ልጇን አጣች ማለት ነው። የ7 ወር ጽንስ ማለት እንግዲህ ቢወለድ እንኳን የሚያድግ ልጅ ነው ማለት ነው። ማለት በጤነኛ ቢወለድ ሊያድግ የሚችል ልጅ ነበረ። ግን ሆኖም ሳለ እግዚአብሔር ላንቺ ያለው ላንቺ ያዘጋጀው ነገር ይኖራልና ወይ ደግሞ መንታውን ሊሰጥሽ አስቦ ሊሆን ይችላል። የሀገር ጀግናዎችን ካንቺ ሊሰጥሽ ፈልጎ ሊሆን ይችላል እና እግዚአብሔር ተጽናኚ እህታችን፣ እንግዲህ ተስፋ አትቁረጪ፣ በመልካምነትሽ ቀጥይ እላለሁኝ። እናንተስ ምን ትላላችሁ? በ comment ስር የተሰማችሁን እንደምታስቀምጡልኝ አልጠራጠርም። ምክንያቱም ማንኛውም ኢትዮጵያዊ አይደለም ለሀገሩ ዘብ ለቆመ ቀርቶ ሰው በአጠቃላይ የሰው ልጅ ሲባል ሲሞት የሚወድ ማየት የሚወድ ሰው እሱን እኔ ሰይጣን ልለው ነው የምችለው እንጂ ሰው ልለው አልችልም። ማንም የማንም ሞት ሊያስደስተው አይገባም። ሲቀጥል ደግሞ እንደዚህ ተሰብራ ደግሞ ስታይዋት በጣም እኔ እንጃ እውነት ቃል የለኝም፣ ቃል የለኝም። ቤዝዬ እንግዲህ እግዚአብሔር አምላክ የተባረከውን ይስጥሽ ማለት ነው። እህት አለም ሌላ ምንም ልልሽ የምችለው ነገር የለም በእኔ በኩል ማለት ነው። በእናንተም ይሄን እንደምትሏት አልጠራጠርም። በተረፈ እንግዲህ ይሄንን ካልኳችሁ ሰላም ለሀገራችን፣ ሰላም ለወንዛችን፣ ሰላም ለሕዝባችን ይሁንልን። በጸሎት እንተጋገዝ፣ በጸሎት እንተሳሰብ። እውነት ለመናገር በዚህ ሰዓት ብዙ የምናያቸው ነገሮች የሚያስደስቱ ነገሮችን ባይኖሩ እንኳን ኑሮ ስንለው ጦርነቱ፣ ጦርነቱ ስንለው በሰው ሀገር ያሉት ስቃይ የበዛባቸው በጣም ብዙ ናቸው እና ስለዚህ እግዚአብሔር ሁላችንን ባለንበት ሰላም፣ ጤናን፣ ፍቅርን ሰጥቶን የተሻለ ዘመንን የምናይበትን ጊዜ ያምጣልን። እውነት ለመናገር እሱ በማህፀን ሳለ እንግዲህ እግዚአብሔር ወደ ራሱ ሊወስድበት የቻለው ምክንያት ይኖረዋል ብዬ ነው የማስበው። እኔ አይደለም ስለ ሀገሯ ዘብ ለቆመችው ቀርቶ እቤታችሁም ቢሆን አይደግ ብሎ የፈጠረው ልጅ ከመጀመሪያውም አያድግም ማለት ነው። ግን እሷ ደግሞ ለሀገሯ ዘብ ቆማ ጀግና ሆና ወጣት ሆና እንደ ሰዎች መልበስ መሽቀርቀር ወይም እንደ ጓደኞቿ እዛ ልደቴ ምን እያለች ማክበር ስትችል ግን እሷ ለሕዝቧ፣ ለሀገሯ፣ ለወገኗ ነው ወጥታ የቆመችው ማለት ነው። እና በጣም ጀግና ነሽ፣ ጀግና ነሽ። ጀግንነትሽን እንግዲህ ያው በታሪክ ሲወሳ ይኖራል። ደግሞ አልጠራጠርም ለዛሬ ዓመት አንድ አይደለም መንታ እንደምትወልጂ እርግጠኛ ነኝ ማለት ነው ውዴ። እንግዲህ እግዚአብሔር የህፃኑንም ነፍስ በአጸደ ገነት ያኑርልን፣ ለአንቺም መጽናናቱን ይስጥሽ ውዴ። እንግዲህ በሌላ ቪዲዮ እስከምንገናኝ ይህን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። መልካም ጊዜ ይሁንላችሁ በድጋሚ።